አይ ሰላም ሰላም ሰላም፣ እንዴት ነው? አማን ናችሁ ወይ? ክብሩ ይስፋ፣ ክብሩ ይስፋ። ዮኒ ማኛ እንግዲህ እየጠጣን ወደፊት ሀገራችን ገብተን እንደዚህ እየተዝናናን የምንጠጣበት፣ የምንበላበት፣ በፍቅር የምንጫወትበት ጊዜ ሩቅ አይሆንም። ወያኔ አዋጅ በአዋጅ ሆናለች የሚባል ጭምጭምታ ሰምቻለሁ። አዋጅ ላይ ናት አሉ ወይዘሮ ኃይለማርያም ደሳለኝ። የመጨረሻ አዋጁን አድንቄዋለሁ። ከቆረቆንዳ ፋብሪካ የመጣ አዋጅ ስለሆነ ተመችቶኛል። ሰው እንዴት ነው 25 ዓመት የምታውጂው ወያኔ? ማንኛውም ተንቀሳቃሽ ወፍ ሁላ ዝንቡላ አልቀራቸውም አሉ የሚፈትሹት። ትንኙላ የትንኝ እንጨት ፈላጩላ ካገኘን ይፈተሻል እያሉ ነው ወያኔዎች። ወፍ ሁላ ይፈተሻል አሉ። በሰላም ነው ኃይለማርያም ጭንቅ ያለ አይደል? ሳይቸግር ወያኔ ሆነ ስቃይን ትበላለህ፣ ስቃይን ትበላለህ። መልቀቂያ ብታደርግ ምን ብታደርግ ወያኔ መጅገር ነው፣ አይለቅም፣ አይለቅም። ደምን ነው የሚመጣው። ስለዚህ የዮኒ ማኛንና የጀዋርን ዮናስ ምን አለ ወይም ዮናስ እንዴት ነው አስተሳሰቡ የነበረው፣ አሁን እንዴት ነው የሚሉ ብዙ ሰዎች አሉ። እኔ በማንኛውም issue ላይ ፊት ለፊት የምናገር ነኝ፣ ከጀርባ አይደለም። ስለ ማንኛውም በሚደብሩኝ ሰዓት የምሞልጫቸው አሉ። I'm straightforward። ወያኔ ጊዜ ፈልጋ edit አርጋ አቀናጅታ ምናምን የምታመጣው ስለ ዮኒ ማኛ እኔ ጣጣ የለኝም። መስሚያ ጥጥ ነው። ለማንነቴን የማቅ ሰው ነኝ። ማንም ሰው በወንድምና በእህት መካከል፣ በሃይማኖት መካከል ጥያቄዎች ይኖራሉ፣ ግጭት ይኖራል። ተግባብተናል። በፖለቲካዎች ግጭት ይኖራል። ስለዚህ የጀዋርን ነገር ልንገራችሁ። አንዳንዴ ምንድን ነው የእኔ በራስ መተማመን ማናችሁ የምታውቁት ይመስለኛል። ስለዚህ አንዳንዴ ሳጠፋ እንዴት ነው ዮናስ፣ አንድ በጣም ወደ ጓደኛ አለኝና long time ካገኘሁት ይገርማችኋል 3 ዓመት ምናምን፣ ብርሽ ይባላል፣ ብርሃኑ ይባላል። ሳንሆዜ ነው የሚኖረው እና በጣም ያነባል። He's genius። ሰርግ ላይም አንድ ላይ ሆነን እየተጫወትን ነበር ስለ ሀገር ቤት ጉዳይ ምናምን ነገር እና በጣም የጠየቀኝ የሆነ እስቲ ልጠይቅ እንደው አንተ ጓደኛዬም ነው ወንድሜም ነው የፈለግኩትን ማለት እችላለሁ አለ። እና ዮናስ እንዴት ነው አሁን ተናግረ ጸጥቶኛል ብለህ የምትላቸው አጋጣሚዎች አለ ወይ ብሎ ጠየቀኝ። ይሄ ማንም ሰው expect የሚያደርገው ጥያቄ ነው እና በሚገባ አልኩት። በሚገባ ሳጠፋማ በጣም ይሰማኝና መጥቼ ይቅርታ ጠይቃለሁ። የሚሰራ ሰው ብቻ እንደሚያጠፋ አውቃለሁ። ተግባባን እና እንዴ በሚገባ መጥቼ ታዲያ ይቅርታ እያልኩ የምለማመጠው በምን ጉዳይ ነው? ስለማጠፋ አይደል ወይ ብዬ ነግሬው በጣም ደንቆት ለካ ልክ ነህ፣ የሚሰራ ሰው ያጠፋል። አሁን ለምሳሌ በጀዋር ላይ ያየሁት ነገር አለ። ወደ ምንድን ነው አሁን የመጣው? ወደ ኢትዮጵያዊነት ጀዋር መጥቷል። አንድ ሆኖ ስለ አማራ ፍቅር፣ ስለ አማራ ደም ትስስር ከኦሮሞ ጋር፣ ከኢትዮጵያ ሕዝብ ጋር ደም ትስስሩን ጀዋር እያወራ ነው። ወደ ኢትዮጵያነት shift አድርጓል። ያ ማለት በራሱ በእኔ ይቅርታ ነው። አንዳንድ ሰዎች ይቅርታ ከአፍ የምንጠብቅ ሰዎች አለን። No፣ በስራ የሚቀየሩ ነገሮች ካሉ ያ በራሱ ይቅርታ ነው። ጀዋር ከኦሮሞነት ወጥቶ አሁን ስለ ኢትዮጵያዊነት እየተናገረ ነው። ስለዚህ ተመችቶኛል። ሙልጭ አድርጌዋለሁ እስኪ በቃው። Finally ግን ተረድቶታል። ለካ ዮናስ የሚለው ስለ አንድነት ነው። ታማኝን ሙልጭ አደረገው ነበር። Yep አድውል የማየው ጥፋቶች ሲኖሩ እኔም እሞለጫለሁ፣ እነሱም ይሞለጫሉ።
ስለዚህ edit ምናምን ማድረግ አያስፈልገውም። እኔ የሞለጭኩት ድፍን ቪዲዮ ስላለ እሱን እየወሰዳችሁ አሳዩዋቸው ለአንበጣ ለቃሚዎቹ። ስለዚህ በሃይማኖት ደረጃ ኢትዮጵያ ውስጥ sensitive issue ዎች አሉ። ለምን? ከእውቀት ማነስ የመጡ የፖለቲካ፣ የሃይማኖት ኢትዮጵያ ውስጥ በጣም ዝቅተኛ አመለካከት አለ። ምክንያቱም በፊት ፖለቲካ ትምህርት ቤት ውስጥ ይሰጥ ነበረ። ፖለቲካ subject ሆኖ እኔ እስከ አራተኛ ክፍል ተምሬዋለሁ። ያስፈልጋል፣ ማወቅ አለበት። ስለ ሀገር ፖለቲካ አመለካከት መኖር መቻል አለበት። የለም አሁን የሃይማኖት ትምህርቶች መሰጠት አለባቸው። መልካም የሆኑ ጥሩ ነገር ያለው ከቁርአኑም ከመጽሐፍ ቅዱሱ መልካም ነገሮቹን ብቻ ማስተማር። ቁርአኑም መጽሐፍ ቅዱሱም መጥፎ ነገር የሚያስተምሩባቸው በድሮ ጊዜ የነበሩ ነገሮች ነበሩ። ይህ ሰው ልጅ ቀጥቅጦ መግደል ምናምን ምናምን ኢትዮጵያ ውስጥ እንደዛ የለም። በሙስሊሙም በክርስቲያኑም ላይ ይላል። በሙሴ ዘመን ተቀጥቅጣ ትገደል ይላል። ግን ኢትዮጵያ ውስጥ ያኛው practice አያደርግም። ስለዚህ ያኛው አንቀበለው አንቀበለው። ኢትዮጵያ ውስጥ ነው እያልኩ ያለሁት። እኛ የምናወራው የምንነጋገረው ስለ ኢትዮጵያ ጉዳይ ነው። So we do that። የዮናስ አመለካከት ምንድን ነው? ስለ ማንኛውም ልጆቻችንን ስለወደድን ብቻ ስላፈቀርናቸው ብቻ ጥሩ ናቸው ማለት አይደለም። በፍጹም አይደለም። ሆነውም አያውቁም። ሲያጠፉ እየገሰጽን እየመከርን ወደ መልካም ነገር የምናመጣቸው ነን። ልጆቻችንንም ትዳር ባለቤቶቻችንንም ቤተሰቦቻችንንም ያን ነገርን የማናረግ ከሆነና አላማ ተብሎ የተሳሳተ አላማም ቢሆን እስከ መጨረሻው ሄድበታለሁ የሚል ደካማ ሰው ነው። ስትሄድ የሚስተካከሉ ነገሮች አሉ። Always ማንም የኢትዮጵያን ሕዝብ በኢትዮጵያዊነቱ መከበር አለበት። ማንም ዘር የዘር ልዩነት የመጣው ወያኔ በሰራው ስራ ነው። ታሪክ የማይክደው ለትግራይ ልጆች አድልተዋል። የሌላውን የኢትዮጵያ ሕዝብ ጨፍጭፏል። የትግራይ ልጅ አልተነካም። ያ ታሪክ የማይሽረው የታሪክ ጠባሳ በወያኔ ላይ አለ። ታሪክ አይሽረው። አማራው ተጨፍጭፎበታል። በማ ዘመን? በወያኔ ዘመን። ኦሮሞ ተጨፍጭፏል። በማን ዘመን? በወያኔ ዘመን። የኮንሶ ሕዝብ፣ የጋምቤላ ሕዝብ፣ ጉራጌ ያልተነካ ብሔር ብሔረሰብ የለም ከትግራይ ልጆች በስተቀር። አህያዎች ነው የሚሉን፣ ቡዳዎች ነው የሚሉን፣ ለማኞች ነው የሚሉን፣ ነፍጠኛ ነው የሚሉት። የማይሉን የኦሮሞዎችንም አማራዎችን ትግራይ ልጆች። እኛ ቀለል አድርገን ደግሞ አንበጣ ለቃሚ ከኛ ጋር ትመጥኑም ነው። አገራችሁ ለእኛ ያመረተው አንዳች ጠቃሚ ምርት የለም። አንድም 90% የትግራይ ልጅ ወያኔ ነው። ወደ ኢትዮጵያ ውስጥ ከሌላው ይቅር ከትግራይ ሕዝብ ከትግራይ መሬት ፈልቆ ለኢትዮጵያ የጠቀመ የለ። አንበጣ አለ፣ ቁልቋል አለ፣ ሌላ የለም። Is a fact። እንዳትናደዱ። ምን አመጣችሁ? ጎጃም ሂዱ፣ ስንዴ አለ፣ ጤፍ አለ፣ ማር አለ፣ ቅቤ አለ። ኦሮሞ ሀገር ሂዱ፣ እንደዚሁ ምን አለ? ፍራፍሬው ብትሉ ኦሮሞ ሀገር ነው ያለው። ገብስ ብትሉ ኦሮሞ ሀገር ነው ያለው። ቡናው ብትሉ ኦሮሞ ሀገር ነው ያለው። ቅቤው ብትሉ ኦሮሞ ሀገር ነው ያለው አለ። ከትግራይ ክልል የመጣልን ገዳይ እንጂ ህዝብ አባይ ህዝብ አናካሽ እንጂ ከትግራይ መሬት የመጣልን አንዳችም ነገር የለም። የትግራይ ልጆች በኢትዮጵያ መሬት ባኖርናችሁ፣ ባከበርናችሁ፣ በወደድናችሁ ለኢትዮጵያ ሕዝብ ምላሻችሁ መግደል ስለሆነ አዝነናል ከልብ።
ታሪክ ይፋረዳል። የትግራይ ልጆች በእርግጠኝነት ከእንግዲህ በኋላ ለኢትዮጵያ ሕዝብ በመንግስት ስልጣን ላይ አትሆኑ። ይህን ቃል እንገባለን። ከወያኔ በኋላ የትግራይ መንግስት ኢትዮጵያ የበደለ፣ ኢትዮጵያን በዘር ያከፋፈለ፣ ኢትዮጵያን የጨፈጨፈ፣ ኢትዮጵያን ለዚህ ሁላ ችግር የዳረገ፣ ያሰደደ የትግራይ ዘር ነው። የትግራይ መንግስት ነው። ስለዚህ የትግራይ መንግስት ከእንግዲህ በኋላ ለኢትዮጵያ መንግስት ሊሆን አይችልም። በዚህ መኑ አትችሉም። አይተናል። 25 ዓመት ሙሉ ያየነው ዘሮች በተለይ አማራና ኦሮሞ እንዳይወልዱላ ተደርገዋል። እንዳይወልዱ መርፌ እየተሰጣቸው ቪዲዮን አስቀምጨዋለሁ። እንዳይዋደዱ አድርጋችኋል። በኦሮሞ ስም አማራን እየገደላችሁ፣ በአማራ ስም ኦሮሞን እየገደላችሁ፣ አማራን የገደለብህ ኦሮሞን የገደለብህ ብላችሁ ልታለያዩ ብዙ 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 ነገር ሰርታችኋል። ታሪክ አይረሳውም። ኢትዮጵያ ልዩ የሆነ አምላክ አላት። ልዩ ስጦታ አላት። ኢትዮጵያን መቼም እግዚአብሔር አምላክ አይረሳትም። የእኔ ድንግል አትረሳትም። ኢትዮጵያ እመብርሃን አትረሳትም። የንጹህ የክርስቶስ እናት እምዬ ኢትዮጵያን አትረሳትም። በፍቅር መኖር ሲቻል፣ በደስታ መኖር ሲቻል፣ በሰላም መኖር ሲቻል ሚኒሊክ ጡት ቆረጠ ብላ የውሸት ታሪክ በኒውዮርክ ታይምስ በምን አስጽፋችሁ ገንዘባችሁን ከስክሳችሁ ሰይጣናዊ መልእክታችሁን ለኦሮሞ ወንድምና እህቶቻችን ረጫችሁ ረጫችሁት ረጫችሁት። ምክንያቱም ለእናንተ ፍቅር አይጠቅማችሁም። እናንተ ኢትዮጵያን አታቋትም። እናንተ ታሪክን አታውቁም። ይሄ ነው ልዩነታችን። ኢትዮጵያዊነትን ወደ ማወቅ ጀዋርን አሁን የተመቸኝ ስሰድበው ስሞልጨው፣ ብርሃኑ ነጋ ስሞልጨው፣ ፕሮፌሰር ታማኝን ስሞልጨው ነበር። ሃይማኖት ብትለኝ no፣ ለኢትዮጵያ አልሰራም፣ ገና አሁን ነው የሚሰራው። ሃይማኖት የሚከባበረው ሃይማኖት መነጋገር ሲችል ብቻ ነው። ብሔር ብሔረሰቦች መነጋገር ያለብን ችግራችን እንነጋገር እንነጋገር መጀመሪያ፣ ከዛ በኋላ ወደ አንድነት መተናል መተናል። ጀዋር ብትሉ ስለ ኢትዮጵያ ነው የሚያወራው በአሁን ሰዓት። ግብፅም ሄደው ስለ ኢትዮጵያ የኦሮሞ ልጅ ተጨፍጭፏል። ያደገው፣ የተወለደው፣ ያደገው፣ ወደፊትም የሚኖረው ከኦሮሞ ሕዝብ ጋር ነው፣ ከአማራው ሕዝብ ጋር ነው። እሱ ክርስቲያንን በሜንጫ ላለው ብሎ ክርስቲያን አያገባም። It's a fact። የሚጀምረው ከሚስቱ ነው ማለት ነው። ማለትና ማድረግ ይለያያል። የገደለው ባልሽ የሞተው ወንድምሽ አለ ያራዳ ልጅ። የሚገለው ወያኔ እያለ፣ ያረደው፣ የጨፈጨፈው፣ በተግባር ያዋለው ወያኔ እያለ አንድ ቃል ተናገረ ተብሎ ሁላችንም መውረራችን አስፈላጊ አይደለም። ሚስቱ ክርስቲያን ናት። የጀዋር ሚስት ክርስቲያን ናት። ስለዚህ ሚስቱን አይገልም። የልጁ እናት ናት። የሚያፈቅራት እስካሁንም አብረው ያሉ ናቸው። ስለዚህ በነበረን ልዩነቶች ጠልቼው ነበር። የእኔ ጥረት ሁሌም ለአንድ ኢትዮጵያ ነው። ኢትዮጵያን የሚያከብርልኝ ማንም ማንንም እወዳለሁ። ኢትዮጵያን የሚወድልኝ ማንንም እወዳለሁ። በኢትዮጵያ አልደራደርም። አራት ነጥብ። በኢትዮጵያነት አልደራደርም ከማንም ጋር። ለምን? ታሪክ ይናገራል። ኢትዮጵያዊነት ስጦታ ነው፣ ከአምላክ የተሰጠ ልዩ ስጦታ ነው። ለአሜሪካ አልገዛም፣ ለማንም አልገዛም። ኢትዮጵያዊ ነኝ። የአፄ ቴዎድሮስ የበላይ ዘለቀ ዘር ነኝ። ኢትዮጵያዊ ነኝ መቼም።
That's a fact. ሃይማኖቶች መነጋገር ነበረብን ሁላችን። 1 ሚሊዮን ሃይማኖት ዓለም ላይ የለም ወይ? የለም ወይ? እግዚአብሔር ይሄ እንደሚሆን አያውቅም? የሰው ልጅ በራሱ ጊዜ ራሱን ሃይማኖት እንደፈበረከ አያውቅም እግዚአብሔር? የሰው ልጅ በራሱ ጊዜ ቁጭ ብሎ እኔ ከሰማይ ወረደልኝ፣ ከዚህ በህልሜ ያየሁት፣ በህልሜ ወጣው ገባው አይልም። የሰው ልጅ አይዋሽም። ህልምና እውንን ለይቶ የማያውቅ ህዝብ ጋር እኮ ነው የምንኖረው። እና ያ ነገር መቀየር አለበት። በህልም ድሃ በህልሙ ቅቤ ባይጠጣ ምነው በነጣ የሚል የአራዳ ልጅ አባባል አለ። እውነቴን ነው። ህልም በታየ ቁጥር ውይ ዛሬ መልአክ መጥቶ አጠገቤ አድሮ ምናምን ጨዋታ ትጫወታላችሁ። ለምን በእውን አይመጣም ታዲያ መልአኩ? ይሄ መዳፈር አይደለም። በእውን ለምን አይመጣም መልአክ? በፊት በነ ሙሴ ጊዜ በእውን ነው የሚመጡት። በነ ሙሴ ዘመን መላእክቶቹም መልእክተኞች፣ በነ ዳንኤል ዘመን፣ በሁሉም ዘመን በእውን ነው የሚመጡት። አሁን ጊዜ ዘመኑ እርኩስ ስለሆነ በህልም አደረጉት። ሁላ እንትን ሁላ ሄደዋሉ። ለ vacation ሞተው ሁላ የመጡ ሰዎች አሉ በህልም። በጣም ያሳቀኝ ኮማ ውስጥ ሆኜ ያለ አንዱ በጣም በጣም የተመቸኝ፣ ኮማ ውስጥ ሆኜ ስልክ ቁጥር ይጠይቀኛል እና ስልክ ቁጥሬን ስነግረው ነበር አለ። አንድ የጴንጤ ልጅ ነው፣ ይመቹኛል ጴንጤዎች። ኮማ ውስጥ የሆነ ሰው፣ ኮማ እኮ unconscious ስትሆን ነው ኮማ ውስጥ የምትገባው፣ ማለት ራስን በማታውቅበት ጊዜ። ራስን እያወቅ ቁጥርን ከሰጠ ስልክ ቁጥር ኮማ ውስጥ አይደለም፣ ምርቃና ላይ ነህ። ኮማ ውስጥ look it up። ኮማ ውስጥ የገባ ሰው ራሱን የሳተ ሰው ነው ኮማ ውስጥ የሚገባው። በስነ ስርዓት ስልክ ቁጥሩን የጓደኞቹን እየሰጠው ኮማ ውስጥ ገብቼ ድንቅ የሚሆን ስራ አየው ፈጣሪ ምናምን እያለ mood ይዛሉ። እኔ እኮ ፈጣሪ እኮ በውን ነው የሚታየው፣ በህልም አይደለም። ፈጣሪ ስላችሁ ፈጣሪ የሚያዛቸው መላእክቶች፣ መንፈስ ቅዱሶች ምናምን በውን ነው የሚታዩቸው። ለበፊት በጣም ጻድቅ ለሆኑ ሰዎች በፊት ለፊት ነው፣ ህልም አይጠብቀውም። ህልም ላይ በህልም አትመኑ። ህልም ህልም ነው። ህልም ለምን ታዲያ እውን አይሆንም? ህልም ማለት ያቀድነው ፕላን ሲሆን ያኛው እውን ማድረግ እንችላለን እንጂ በህልሜ እንዲያይች ማን አየው? አስረዳኝ። ከአጠገብ የነበረው ሰው ማን ነው? አንተ ሲሰጥ ተግባብተናል። ሲሰጠን ማን ነው ያየው? ማን ነው ጎን የነበረው? አሁን ለምሳሌ በኢየሱስ ክርስቶስ ዘመን ዓይን ሲያበራ ነበሩ ሰዎች። ሙታን ሲያስነሳ አጠገቡ ነበሩ። ምንም ጥፋት እንዳላጠፋ አጠገቡ ተናግረዋል ነበሩ። ተግባብተናል። ነበሩ ሰዎች ከሙታን ሲያስነሳ፣ እውር ሲያበራ፣ ግራውን ሲመጣ ቀኝን ስጥ ሲል፣ የዘሞተችውን ይቅር ሲላት፣ በሙሉ ቁማርተኞችን ይቅር ሲላቸው ፊት ለፊት ታይተዋል። የታየን fact ን እያለ ስሞት ራሱ ስሞት ብትገሉኝ እነሳለሁ ነው ያለው። እኛ ደግሞ ሰው ነና መግደል አለብን ነው። ብትገሉኝ ራሱ በሶስተኛው ቀን እነሳለሁ ብሎ ተናግረዋል ክርስቶስ። You know what I'm saying? እነሳለሁ። የእኛ ሰው ደግሞ ደስ ይላል። ገደል ነዋ የምታደርገው፣ ጣጣ አለው። የሰው ልጅ እርኩስ ነዋ። ገለውት በሶስተኛው ቀን ከሙታን ተለይቶ ተነሳ። It is a fact. ያላመኑት ራሱ መጥተው አይተው እነ ቶማስ አይተው አምነዋል። Those are the things we gotta talk about. ስለ ሃይማኖት ሲመጣ ማለት ነው። ያየናቸው አሉ፣ መልካም ነገሮች አሉ። But you gotta read it. More ባነበብኩ ቁጥር more እያወቅኩኝ more እያወቅን እንሄዳለን። አለማንበብ በራሱ ይላል የጥበብ መጀመሪያ እግዚአብሔርን መፍራት። ጥበብ ማለት እውቀት ነው። እውቀት ከሌለ እግዚአብሔርን አትፈራም።
ክብሩ ይስፋ የሚለው ሁሌ ሁልጊዜ እግዚአብሔርን አመስግኜ የምገባው ከአምላክ ጥበብ ስላገኘው ነው። ከአምላክ፣ በእኔ አይደለም፣ ሆኖም አያውቅም። በራሴ አንዳችም አላደርግም። በሱ ቸርነት በሱ ጥበብ ሁሉንም ማድረግ ይችላል። አልኳችሁ፣ የፈለገ ሰው ቢጠላኝ፣ የፈለገ ሰው ቢያንቋሸኝ፣ የፈለገ ሰው የዮናስ ቀባጣሪ እብድ ምን ቢል እኔ የያዝኩት ከእናንተ በሙሉ ይበልጣል። ክርስቶስ ከሁላችሁም ሁሉ ይበልጣል። እሱ ይጠብቀኛል፣ እሱ ይቅር ይለኛል። የፈለግኩትን ባደርግ አምላኬ አጥፍቼ ያለው ይቅር በለኝ። አራት ነጥብ። ይቅር ማይል አምላክ ካላችሁ እርግጠኛ ነኝ አምላካችሁ ትክክለኛ አይደለም። You know what I'm saying? ስለዚህ በማንኛውም ነገር ላይ ደስታችሁ ከሰው አትጠብቁ፣ ከፈጣሪ ነው ደስታ የሚሰጠው። መብታችሁን ግን በነ ሙሴ ዘመን ተዋግተዋል። ጠላቶች ይመጣል፣ ተዋግተዋል። በነ ዳዊት ዘመን ተዋግተዋል። በነ ሳምሶን ዘመን ተዋግተዋል። በየጊዜው ይኖራል። ጠላት ይመጣል። ከውጭም ሊመጣ ይችላል፣ ከውስጥም ሊመጣ ይችላል። ከውስጥ የመጣው ጠላት ማን ነው? ወያኔ ነው በኢትዮጵያ። ስለዚህ ጠላትን መዋጋት አለብን። ቃሉ ነው፣ የፈጣሪ ቃል ነው፣ የኔ አይደለም። ሙሴ ጻድቅ ነው፣ ተዋግተዋል። So ወያኔን መዋጋታችን ለኢትዮጵያ የማይጠቅመውን ማስወጣታችን ሰይጣንን እንደዛ ነው የምታደርገው። ትዋጋዋለህ፣ ትዋጋዋለህ ሰይጣንን። ዘር ለዘር የሚከፋፍል፣ የሚያጣላ፣ የሚያጋጭ ሰይጣን እንጂ የእግዚአብሔር ስራ አይደለም። የፈለገ ቢሆን እውነተኛ መንግስት አጼ ምኒልክ ጡት ቆረጠ ብሎ ሐውልት አሰርቶ 20 ሚሊዮን ብር ጨርሶ ሰውን ለሰው አጋጭ። እውነተኛ መንግስት ቢደረግ እንኳን አያደርግም። ተግባብተናል። ቢደረግ እንኳን ፍቅርን ለማምጣት ቦታው ተይዟል። ወንበሩን ይዛችሁታል። መልካም እየሰሩ ሀገር ማሳደግ ሲቻል ክፋት ተሞልታችሁ ኢትዮጵያን አጠፋችሁ። 25 ዓመት የቆፈራችሁትን ጉድጓድ ዮኒ ማኛ በ2 ዓመት ዱቄት አድርገባችሁ። መጀመሪያ ወያኔን የቀረብኩት የስለላ ችሎታው አለኝ፣ ተምሬያለሁ በአሜሪካ ነገር። ስለዚህ ትሰልላለህ፣ ማንነታቸውን ማወቅ አለብን። ወያኔን ሳቀው ከዘረኝነት ውጪ ሌላ ምንም አይነት ምንም አይነት ምንም አይነት ለኢትዮጵያ የሚጠቅም አንዳችም ነገር የለም። ነጥጥ ሰልዬ በደንብ አድርጌ ሚስጥራቸውን ተቀብያቸዋለሁ። አሜሪካ ቁጭ ብዬ፣ አሜሪካ ቁጭ ብዬ ተቀብያቸዋለሁ። ይሄ ነው ብቃት። የሰለጠኑ ዓለም ላይ መኖር ምን ያደርጋል? ብቃት እንዲኖር ያደርጋል። ያ ነገር ምን ያደርጋል? እነሱ አሳበዳቸው። አሁን ዮኒ ማኛ ወያኔ ነው እያሉ ወያኔ ምኞት ትጎመጃላችሁ በዮኒ ማኛ፣ በቃ ትጎመጃላችሁ አይደል? በዮኒ ማኛ ወያኔ እንዲሁ 10 ሚሊዮን ዳላር እንክፈል ብላችሁ ነበር። ዮኒ ማኛ ህሊናውን አይሸጥም በብር፣ ኢትዮጵያን በብር አልሸጥም። የፈለግከውን ፎቅ እንስራል ኢትዮጵያ ውስጥ ለዮኒ ማኛ። ብሩን አገንፍቼ በለዋለሁ እንደ እኔ ማኛው ለህሊናዬ እንጂ ለብር የምኖር ሰው አይደለሁም። እና አወት ጓል እነ ሰየሞ እና 1230 አላደረጋችሁም ወይ? ለዮኒ ማኛ እንስጠው ይሄን ያህል ብር።
ከኛ ጋር ስራ። ሌላውን በልቶ ነው ያለፈው መንግስት። አንተም ብላ እናለፍ አላላችሁኝም ወይ? እመብርሃን ትካደኝ ከካድኩ፣ ልጆቼን ያሳጣኝ፣ ብር መቼም የማይገዛኝ አንድ ንጹህ ኢትዮጵያዊ ዮኒ ማኛ አለ። ብር አይገዛኝ፣ መቼም አላደርገውም። የዕለት ሞቴን መርጣለሁ። 10 ሚሊዮን ዳላር ኖረ፣ 100 ዶላር ኖረ፣ 100 ብር ኖረ፣ ከአንድ እንጀራ በላይ አትበላ። ይሄ ነው የኔ mentality። ከአንድ እንጀራ በላይ በልተህ አታድርም። ለህሊና መኖር መልካም ነው። ሰው ሳትበድል፣ ሰው ሳትጨፈጭፍ፣ ህሊናህን ሳትሸጥ መኖር መልካም ነው። ለምን እምፈራው እኔ አምላኬን እንጂ የሰው ልጅ አይደለም። ሰው ምን ይለኛል? እኔ ቆርጥሜ በልቼዋለሁ። አይኔም በጨው አይደለም በእንዶድ ታጥቤዋለሁ። You know, that's the bottom line. ስለዚህ አዋጃችሁን ቀየር ታደርጉት፣ ቀየር አድርጉት። ሰማናችሁ በየጊዜው እንደ ወይዘሮ ኃይለማርያም ደሳለኝ። ደሳለኝ ኃይለማርያም፣ ኃይለማርያም ደሳለኝ፣ I don't know የትኛው እንደሆነ ስሙ። የዱቄት እንደ አይኑ ተጠናግሮብኛል ስሙ ራሱ። ፕሮፌሰር ሳሞራ፣ ሳሞራ ነው አሞራ፣ ስም አሞራ ይመስለኛል። ልትወስድ ነው አሉ፣ ልትቀበል ነው አሉ። እንትኑን ፕሮፌሰር፣ I mean የጠቅላይ ሚኒስትርን ቦታ አሞራው። አሞራ ይብላ አንተ ዱቄት። እና ይሄ ነገራችሁ በጣም ተመችቶኛል። አዋጅ በደንብ አውጁ። እንዴ ኢትዮጵያ ሕዝብ እኮ ምንም አትተንፍስ ብላችሁታል 25 ዓመት። አሁን የተለየ አዋጅ ነው? ቀለል አድርጋችሁ ንገሩኝ ዱቄቶች፣ የተለየ ነው ወይ? የኢትዮጵያ ሕዝብ ልክ ተነስቶ በሙሉ ሲያጥርባችሁ አዋጅ አዋጅ እንፈትሻለን ምናምን። እንዴ ሳትፈትሽ ኖረሃል እንዴ? ሳትጨፈጭፍ የኢትዮጵያን ሕዝብ ኖረሃል እንዴ? ወያኔ በተለይ አማራና ኦሮሞን ለማጋጨት አሁን ከጀዋር ጋር አንድ ነን። እንደምን ባልግዝ ጀዋር አሸባሪ ነው ምናምን ማንም አይሰማ፣ አንሰማ፣ ምንም አንሰማ። የሚሰማ ጆሮ የለንም። ለምን ብቃት ሲኖር መስማማት፣ ወደ አንድ መስመር ስንሄድ ሁልጊዜ ምን እንሆናለን? እንግባባለን። በሙሉ አሁን ዲያስፖራ ያለነው ተግባብተናል። ጀዋር ወደ ኢትዮጵያ መጥቷል። እኛም ወደ ሁሉም ሄደናል ለአንድ ኢትዮጵያ። ፕሮፌሰር ብርሃኑ ነጋ ወደ አንድነት፣ ዮኒ ማኛ ወደ አንድነት። የኤርትራ ሕዝብ ከልብ እናመሰግናለን። በየጊዜው ለኛ ያላችሁ ድጋፍ፣ ለኛ ያላችሁ ፍቅር፣ ለኛ ያላችሁ አክብሮትን የኢትዮጵያ የኤርትራውያን ሕዝቦች ከልብ እንወዳችኋለን፣ ከልብ እናከብራችኋለን። ከኛ በላይ አንድ ቋንቋ እየተናገራችሁ ከትግራይ ልጆች ጋር የኢትዮጵያን በደል አይታችሁ ከኛ ጋር አብራችሁ በመስራታችሁ የእኛን ቦታ ሰጥታችሁ ነው እኛ ኢትዮጵያን መበታተን አንፈልግም ላላችሁ ኤርትራውያን አክብሮታችን ትልቅ ነው። ከልብ እንወዳችኋለን፣ ከልብ እናከብራለን። ሁልጊዜም ብንሆን የአንድ ሳንቲም ሁለት ግልባጭ ነው የምንሆነው። የአንድ ሳንቲም ግልባጭ፣ ይቅርታ። ኢትዮጵያ ኤርትራ አንድ ነን፣ ወንድማማች ነን። ሁሌ የሁላችንም ጠላት የግብፅ ጠላት ወያኔ ነው። የሶማሌ ጠላት ወያኔ ነው። የኢትዮጵያ ጠላት ወያኔ ነው። የኤርትራ ጠላት ወያኔ ነው። የየመን ጠላት ወያኔ ነው። የሁሉም ቦታ ጠላት ወያኔ ነው። It's a fact። የሁሉ እንግዲህ እንደምታዩት መጀመሪያ ከግብፅ ጋር የጀመረው ወያኔ እንጂ ሌላ አይደለም። Am I right? Am I wrong?
ከግብፅ ጋር፣ ከሱዳን ጋር ምን ብሎ ምን ብለዋል? አንድ ሆነናል፣ ፊርማ ተፈራርመናል፣ እንዲህ ጨርሰናል፣ በዚህ ወጥተናል፣ በዚህ ገብተናል ሲሉ ነበረ። Am I lying? Okay። ምክንያቱም ወያኔ ሌብነት እንጂ ቁም ነገር አያውቁም። ኮንዶሚኒየም ሰርቀዋሉ፣ ጠፍቷል። የት እንደጠፋ አናውቅም። ተራራ ሰርቀዋሉ፣ ፈተና ሰርቀዋሉ፣ መሬት ሰርቀዋሉ፣ ህዝብ ሰርቀዋሉ። እንግዲህ የወልቃይት ጠገዴን ሊሰርቁ ነበር። ህዝብን ሊዘርፍ፣ ህዝብ ሊዘርፍ ያልዘረፉት በዚህ ምድር ላይ ገንዘቡን ተውት የለም። ይሄን ሁላ ያደረጋችሁ እንዴት ከሌላው ህዝብ አትጣሉ? እንዴት? ተግባባ? ያ ነው ትልቁ ልዩነታችንና የኢትዮጵያ ህዝብ ይህን ነገር አስተምረነዋል። እነ ዮኒ ማኛ ከነ ማስረጃው እኛ ስንመጣ እንደ ወያኔ ታሪክ ሐውልት ስላ 20 ሚሊዮን አይፈጅብንም። በመስኮት ነው መልእክቱን የምናመጣው። Genius፣ በመስኮት ነው የምናመጣው ይችን መልእክት። በዚህ በፌስቡክ መድረክ በ social media ህዝብ በሚያየው fact ኡን እናስቀምጣለን። እንደናንተ በሌለ ማስረጃ ከምታደርጉ fact ያስቀመጠው 30,000 ሙስሊም የተገደለበት አፄ ዮሐንስ እሷን ነበር ሐውልት ምን የመሰለ አድርጋችሁ ማቆም የነበረባችሁ። ወያኔ ቆረቆንዳ ፋብሪካ አልቆልሻል። እዛው ቆረቆንዳችሁን አሸንዳችሁን ምናምን እዛ ፋቁ። We don't need you። ጠቅማችሁን አታውቁም። ከእናንተ ምድር ያገኘ ነው ምንም አይነት ምድራችሁ ለኢትዮጵያ ያበቀለው ነገር የለም። መሽገር አትሁኑብን። Don't do that። የኢትዮጵያ ሕዝብን አትቦጥቡጡ። ምድረ ነቀርሳ ነቀርሳ ናችሁ ዳል። ለማንኛውም ይቺ አዋጃችሁን ምናምን እዛው አሸንዳ ላይ ተነጋገሩበት። ደዳት አይነቱን የኢትዮጵያ ሕዝብ አይፈራም ከእንግዲህ። ባነንባችሁ ምድረ ዱቄት፣ ምድረ ዱቄት ባነንባችሁ። ምንም ብትንጫጪ ምንም አታመጪ። ወያኔ በቁማችሁ እየሸናችሁ ነው አሉ። ጭምጭምታ ሰማን። አይደበቅ ወሬ። አንዳንዱ ከጀት የቀጠነ ቅዘን ለቆበታል ወያኔ። በቃ እየቀዘነ ነው በአሁኑ ሰዓት ወያኔ። ሽንቱን ነው በራዩ ላይ የሚለቀው የኢትዮጵያን ሕዝብ ሲያይ። ምክንያቱም ጠላት ስለሆነ፣ ወያኔ አውሬ ስለሆነ የኢትዮጵያን ጀርባውን እያየ ነው የሚሄደው በአሁኑ ሰዓት። ማንም ወያኔ አይተርፍም፣ አትተርፍም ወያኔ። ጀርባን እያየ ሄድ እናጋየሃለን። ህዝባችንን ጨፍጭፈሃል፣ ህዝባችንን ጨፍጭፈሻል። ውጭ ስትመጣ አንድ ወያኔ ይናገራል። ዮኒ ማኛ ብቻውን ተደብቆ ነው፣ መኪና ውስጥ ነው በዚህ የምትሉት፣ ሰርግ እንሄዳለን፣ የፈለግኩበት ቦታ እንፈላሰሳለሁ። አንድ ወንድ ነኝ ያለ ወያኔ ይመጣል። አንድ ጀግና የምትሉት፣ ቦምብ አከሸፈ የምትሉት፣ በዚህ ጦር በሳንጃ ተራራ አንቀጠቀጠ የምትሉት አንድ ወያኔ ዮኒ ማኛን ይናገራሉ። ዛሬም እሄዳለሁ። ቃተኛ የሚባል ቦታ ነው የምሄደው። የመልሳል ሳንሆዜ ቃተኛ በጣም በጣም የተመቸ ሬስቶራንት ነው። እንጫወታለን ሄደን። ወንድ የሆነ ወያኔ ይምጣ የሆነ አዝጋ እንዲዘቀዝቃለሁ በጭንቅላት። ጀግኖች አሉ ብላችኋል አይደል? ጀግና ታዲያ ከሀገር ውጭ አይሰራም እንዴ? ሲም ካርድ ነው የወያኔ እንትን ጀግንነት። ምንም አይነት ምንም ጀግንነት ዱቄት ነው። እኔ አስወርጋለሁ። ምንም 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 የማያመጣ ቢኖር ወያኔ ነው። በዚህ ምድር ላይ ለኢትዮጵያ ምንም ሊፈራ የማይችል ቢኖር ወያኔ ነው።
አልኳችሁ። ተደብቀ ነው የምትሰራው፣ ተደብቀ ነው እንደዚህ ብትሆነው፣ ተደብቀ ነው ምናምን ምናምን። እስቲ አሁን እኔ አንበጣ ለቃሚ ልፍራ? እንደው ቢፈራ ቢፈራ አንበጣ የሚለቅም ይፈራል ይፈራል ወይ? እንደው ፍራ በሉኝ እሺ። አንበጣ የሚለቅም አልፈራም እኔ። ወያኔውን ከምፈራ የዕለት ሞቴን መርጣለሁ። የኢትዮጵያ ሕዝብም እንደዚህ አይነት አመለካከት ካለው ከደፈርክ እንዴት አንድ ዱላ ይዞ ሺን ይነዳል? ጭንቅላቱን መፈርከስ ነው። አይለምደው እና አዋጅሽን ራሳችሁ ተደበቁ። በአሁኑ ሰዓት ወያኔ ራሳችሁ በጊዜ ግቡ። ቤተ መንግስት የሚሆን ምንም ግቡ በጊዜ። መውጫ መግቢያችሁን ነው የምናሳጣው። ለኢትዮጵያ ሕዝብ መከታ ነን እኛ። መውጫ መግቢያችሁን ነው የምናሳጣው። ስለዚህ እናንተ በጊዜ ግቡ ከኛ ይልቅ። የኢትዮጵያ ሕዝብ መውጫ መግቢያን ያሳጣል። ለራሳችሁ ነው አዋጁ የሚሰራው። እየፈተሽን አንገትን ነው የምንቀነጥሰው። ወያኔ እየነገርኩ ነው። ችግር የለብህ። አንድ ላይ የመጣን ህዝቦች ነን። ሰርተን ሰርተን በ2 ዓመት ውስጥ ጨርሰናል ጉዳዩ። ጀዋርም ወደ ኢትዮጵያ መጥቷል። ግንቦት ሰባት ታማኝም everybody ወደ ኢትዮጵያ አንድነት መጥተናል። ሁላችን ለኢትዮጵያ ነጻነት ህዝባችንን አስተምረነዋል። ጫት መቃም አይደለም ያስተማርነው፣ ዱርዬነት አይደለም እንደ ወያኔ ያስተማርነው፣ ሴተኛ አዳሪነት አይደለም እንደ ወያኔ ያስተማርነው፣ የሀገር ፍቅር ነው ያስተማርነው። በዚህች አጭር ጊዜ ውስጥ ማንነትን ነው ያስተማርነው በዚህ ጊዜ ውስጥ። ስለዚህ ከልብ አመሰግናለሁ። መልካም ጊዜ። ማታ እንገናኛለን። Live እለቃለሁ ከሰርጎቻችንን ምናምን ነገር። ሰርግና ሞት አንድ ነው። የወንድሜ ሰርግ ነው። ምክንያቱም ወንድሜ ፖለቲካ ውስጥም የለበትም፣ ነብይ ሚስቱም የለችበትም። የፍቅር ሰዎች ናቸው። ነገ ትሰድባቸዋል። እኔ የምትሰዳደበው ከፖለቲካ ሰዎች ጋር፣ የምንነጋገረው ከፖለቲካ ሰዎች ጋር። Social life የሚባል ነገር አለ። ከሌሎች ጋር involve የማያደርጉ ሰዎች፣ ይሄንን እንኳን አርቀው የማያስቡ ያሉ፣ ዝቃጭ የሆኑ ሰዎች ያሉ፣ ገብተው የሚርመጠመጡ page ላይ ልዩነቱን እንኳን የማያስተውሉ ቀፎዎች ሞልተዋል። ማኛው ጣጣ የሌለው ሰው ነው። ለማንም ግድ የለው። ጓደኝነት ፍቅርን ጠንቅቄ አውቃለሁ። ጠንቅቄ የማውቅ ሰው ነኝ። በምን level አሉ ጓደኞቼ፣ በጓደኝነት አለ፣ ኢትዮጵያዊነት ኢትዮጵያዊነት አለ፣ አክቲቪስት አክቲቪስትነት አለ። በሁሉም መልኩ መሆን ያለበት ጉዳዮች አሉ። ወያኔ ሊያጠፋ ሲል አግብቶ ሁላ ልጆ ወልዶል ምን ብሎ ያጠፋል ወያኔ። በዚህ ቃል እገባለሁ፣ ያደርገዋል። ወያኔዎች ያን ያህል ያን ያህል ያን ያህል ክፋት አላቸው። ያጠፉሃል፣ ይሰልሉሃል። እዛው አብረው አግብተው አብረው እየኖሩ አብረው ወያኔ ሆነው ይሰልሉሃል። እመኑኝ በዚህ። ወያኔ የሆነች ሚስት ያለቻችሁ፣ ትግሬ ሳይሆን ወያኔ የሆነች ሚስት ያለቻችሁ፣ ለወያኔ የምትደግፍ ሚስት ያለቻችሁ ፈጣሪው ናችሁ። በዚህ ቃል ገባለሁ። በዚህ ቃል እገባለሁ። የሚያስጨርሷችሁ፣ የሚያስገድላችሁ፣ ሚስጥራችሁን የሚያስወጧችሁ ወያኔ ሚስት ያላችሁ ናችሁ። በዚህ ቃል እገባለሁ። ስለዚህ ወያኔ ሚስት ያላችሁ የሰይጣን ቁራጮች ናቸው። ከሀገር ከማንም አይበልጥብህም። ከወያኔ ሚስት ካለ ወያኔን የምትደግፍ መለስ መለስዬ የምትል ይህን እከካ ዘርን የከፋፈለ የወያኔ የመለስ ባላደራ ነኝ ብዬ ሙድ ይዤባቸዋለሁ። ምድረ ቆሮቆንዳ ወያኔን አውቀዋለሁ። ቆሮቆንዳ ፋብሪካ ነው፣ ምንም እውቀት የሌለበት። ተጫውቼባቸዋለሁ በጭንቅላታቸው። እንደዚህ ነው ያፍተለተልኳቸው እና አውቃቸዋለሁ። የመሀይም መናኸሪያ ስለሆነ እነሱን መፈተሽ ቀላል ነው ለእኔ። ለእነሱ 25 ዓመት ፈጅተዋል። ለእኔ በ2 ዓመት ውስጥ በሙሉ ጨርሼዋለሁ ጉዳዩ done። ለማንኛውም ለኢትዮጵያን አንድ ያርግልን፣ ሰላም ያብዛልን። የኢትዮጵያ ሕዝብ ሁሌ አንድ ነው። 10% አትሞሉም። የትግራይ ልጆች የምንወዳችሁ የምናከብራችሁ፣ ሌሎቻችሁ አንበጣ ለቃሚ ወያኔ ብያችኋለሁ። ዮኒ ማኛ